እሺ ውድ ቤተሰቦቼ በያላችሁበት የሁላችሁም ሰላማችሁ ይብዛልኝ። እንዴት ናችሁ ለማለት እወዳለሁኝ። ያው ዛሬ ብቻዬን መጥቻለሁ ማለት ነው። ብቻዬን የመጣሁበት ምክንያትም ደግሞ ለእናንተ ምላሽ መስጠት ስለፈለግኩ ነው። ውድ ተመልካቾቼ እናንተን በጣም አከብራችኋለሁ፣ እወዳችኋለሁኝ። እናንተ የምትሉኝን ነገር በአጠቃላይ ደግሞ መስማት እፈልጋለሁ። ምክንያቱም ለእኔ አስባችሁ ስለሆነ የምትሉኝ ለእኔ ካላችሁ ፍቅርና አዘኔታ የተነሳ ነው እንደዚህ ልትሉኝ የምትችሉት። ስለዚህ ደግሞ እኔ የእናንተን ነገር መስማት አለብኝ ማለት ነው፣ ግዴታዬም ጭምር ነው። እናንተ ለእኔ አስባችሁ በዚህ ደረጃ ገፍታችሁ ይሄን አታርግተው ካላችሁኝ እኔ እዛ ነገር ላይ የምገኝበት ምንም አይነት ምክንያት የለም። በዚች አንዲት ልጅ አለች፣ እኔን እወድሃለሁ እያለች ካልሆነ ራሴን አጠፋለሁ እና አብረኸኝ መሆን አለብህ ምናምን እያለች የምታስፈራራኝ ልጅ አለች። ያው በተከታታይ ከአራት በላይ ቪዲዮዎችን ለእናንተ አስተላልፌ ነበረ ማለት ነው። የማደርጋቸውን ነገሮች እያንዳንዱ እንቅስቃሴን ለእናንተ ማሳየት እፈልጋለሁ። ማለት የደረስኩበትን ነገር የዚች ልጅ ነገርም እንደዚሁ አስፈሪና አስጨናቂ ሁኔታ ላይ ስለሆነ ያለችው ያንንም ነገር detail እንድታዩ እፈልጋለሁ። እንደምትመለከቱት ነው ካሜራ አዘጋጅቼ እገባለሁኝ። የምታዩትን ያክል ቆይታ አደርጋለሁ። ከዛ እወጣለሁኝ። ማለት ልጅቷ ጥሩ ሁኔታ ላይ አይደለም ያለችው። በጣም ታማ ነበረ። ሕክምና ቦታም ወስጃታለሁ ከዚህ በፊት እንደነገርኳችሁ። Psychiatrist ዶክተሮች ጋርም እንደዚሁ ታይታ ነበረ ይቺ ልጅ ማለት ነው። ውድ ተመልካቾች እነሱም ደግሞ ያው ችግር እንዳለባት ጭንቀት እንዳለባትም ነግረውኛል። ያም ነገር ደግሞ ወደ ከፋ ነገር እየወሰዳት እንደሆነ አይምሮዋን ከምንም ነገር በላይ በቃ ያን ነገር እንዳሳመነችው ነው የነገረን ማለት ነው። እና በጣም አስቸጋሪ ሁኔታ ላይ ነች ያለችው። ያን ነገር ደግሞ ቀርቤ ያለውን ነገር እንድትመለስ ከመፈለግ ውጭ ወደ ቤቷ የምመላለስበትም ሌላ የማስብበትም ምክንያት እኔ ጋር እንደሌለ መናገር እፈልጋለሁ። ማለት እኔ የውስጤን ፈጣሪ ነው የሚያውቀው። ቅንጣት ታክል ለሷ ምንም አይነት ስሜት የለኝም እና ደግሞ መቼም ሊኖርም አይችልም። እኔ እንደዛ የማስብበት ጊዜም ላይ ሰዓትም ላይ አይደለሁም። እሷን ከመርዳትና ከመተባበር ውጭ ሌላ ምንም አይነት ነገር ሀሳብም ኖሮኝ ለእሷ ስሜትም ኖሮኝ ወደ ቤቷ አልሄድኩም። ነገር ግን ከዛ ነገር እንድትወጣ በቻልኩት እያገዝኳት ነበር። እና ውድ ቤተሰቦች እሷን ከዛ ነገር ውስጥ እንድትወጣ ስለፈለግኩ ብቻ ነው ይህን እያደረግኩ ያለሁት። ምክንያቱም በአንተ ምክንያት ራሴን አጠፋለሁ ሞታለሁ እያለች ነው ይቺ ልጅ እያስፈራራችኝ ያለችው። እስኪ በእኔ በኩል ሆናችሁ ስሜቱን አስቡት። የሆነ ሰው በአንድ ሰው ምክንያት ወይ ደግሞ በአንተ ምክንያት ይቺ ልጅ ሞተች የሚባል ነገር ብሰማ አያስጠላም? በጣም ይደብራል። ማለት ፍቅሯን ላልረዳት እችላለሁ፣ አብሬያት ላልሆን እችላለሁ። ነገር ግን ቀርቤ ያለውን ነገር አብሬያት ሆኜ ነገር ግን እኔ ለእሷ ምንም ስሜት እንደሌለኝና እንደማልወዳት በተደጋጋሚ እየነገርኳት ሲሰለቻት የሆነ ሰዓት ላይ ተስፋ እንድትቆርጥ ማድረግ ነው የኔ ሀሳብ የነበረው። በእርግጥ እኔ እዚህ አይነት ነገር ላይ ልምድ የለኝም። በምን መስተካከል እንደሚችል ያን ሰው በምን መቀየር እንደሚቻል የማውቀው ነገር የለም፣ ልምድም የለኝም። በቻልኩት አቅም ይሄ ነገር ከሰራ ብዬ ነው የሞከርኩት። የተወሰነ ልጅቷም ጋር ደግሞ ለውጥ አለ ማለት ትምህርቷን ተመዝግባለች ማለት ወደ ትምህርቷ ተመልሳለች ማለት ነው። አሁንም ቢሆን ግን እወድሃለሁ ምናምን እያለች text ታደርጋለች። በቃ ታስጨንቀኛለች። አሁንም ቢሆን እውነት ለመናገር ተመልካቾች ግን በጣም ስጨነቅ ይቺ ልጅ ደግሞ ያለችውን የጻፈችውን ነገር ታደርገዋለች ብዬ በጣም ስለፈራው እመላለሳለሁ፣ ቤቷ እሄዳለሁ፣ ያለውን ነገር ሄጄ አወራታለሁ። ከዛ እንደምታዩት ካሜራ ይጀምራል፣ አወራታለሁ። ካሜራው ልክ ሲቋረጥ ከዛ ቤት ቶሎ እወጣለሁኝ። በዛ መልኩ ነበረ የሚሆነው። ይህንንም ደግሞ ያደረኩበት ምክንያት ይቺ ልጅ እንዳትሞት ያለችው ነገር እውነት ከሆነ እንዳትሞት ስለፈራው፣ ምክንያቱም ሕክምና ቦታም ስወስዳት የምትለውን ነገር ታደርገዋለች፣ እውነት እንደሆነ ነው የሚነገረኝ። ያ ጭንቀት በጣም ሲበረታብኝ ያለኝ አማራጭ ቤቷ መመላለስ ሆኖ ስላገኘሁት ነው የሄድኩት እንጂ ተመልካቾች እኔ እሷ ቤት የምመላለስበት ምክንያት የለኝም። ሁለተኛ ደግሞ ተመልካቾች አንድ ነገር ልንገራችሁ። ማለት እንደምታምኑኝ አልጠራጠርም። እኔ በተአምር ለእሷ ምንም አይነት ስሜት የለኝም። ምንም አይነት ፍቅርም ምንም የለኝም። ይሄንን ቪዲዮ እሷም ታየዋለች። ጭራሽ ሰውነቴን ስትነካኝ ለራሱ ይሰቀኛል፣ ይቀፈኛል። እንድትነካኝም አልፈልግም። ግዴታ ሆኖብኝ ነው እንጂ እንደዛ አይነት ቦታም ላይ እኔ ደግሞ መገኘት የምፈልግ አይነት ሰው አይደለሁም። ይሄን እወቁልኝ ተመልካቾቼ፣ እናንተ ናችሁ ቤተሰቦቼ፣ እናንተ ናችሁ የምታበረታቱኝ። ፈልጌው በዚህ አይነት ቦታ ላይ እንዳልተገኘሁ እንድታውቁ ስለምፈልግ ነው። አሁንም ወደፊትም መገኘት አልፈልግም። እዛም ቦታ ላይ እሷንም ማየትም አልፈልግም። ግዴታ ስለሆነብኝ ነው። ግዴታ ሲሆንብኝ ተመላለስኩ። ስመላለስ ደግሞ ተኮሳትሬ ላለመሄድ ሞክራለሁኝ። ምክንያቱም እሷን ከዛ ነገር ውስጥ ለማስወጣት በቻልኩት አቅም ሙከራ ላይ ስለነበርኩኝ ያ የምታዩት ነገር ከቀን ወደ ቀን እሷን ወደዛ ለመመለስ ስንቀራረብ እናንተን ያ ስሜት እንደተሰማኝ እንደሚመስላችሁ ሙሉ በሙሉ እርግጠኛ ነበርኩኝ። ሙሉ በሙሉ። እና ፕሮግራም የምታደርገው አስቤው አይደለም፣ ድንገት ነው ልጅቷ የምታደርገው። ትንሽ በጣም አስቸጋሪ ልጅ ነች። እውነት ለመናገር በጣም ነው የምታስቸግረኝ። በጣም text ኦቿን ባሳያችሁ፣ ደውላ የምትዝተውን ዛቻ፣ የምትለኝን ነገር ባሰማ በጣም ነው የምታስጨንቀው ልጅቷ። በጣም ታስቸግረኛለች። አያችሁ፣ እኔ ያንን ዛቻ እየፈራው ነው። ይቺ ልጅ ሞተች ወይ ራሴን እንደዚህ አጠፋለሁ፣ ነገ ካልመጣህ ግን እንደ ሞትኩ እወቅ ምናምን ምናምን ነው የምትለኝ። እንደ ሌላው ሰው ማለት ሁሉም ሰው ላያደርገው ይችላል፣ ግን ለምሳሌ አልፈልግም ከዚህ በኋላ አንቺን ላይሽም አልፈልግም፣ እንደፈለግሽ መሆን ትችላለሽ፣ የራስሽን ህይወት የምትመሪው አንቺ ነሽ ብዬ ትቻት መሄድ አላቃተኝም። እኔ እንደዛ ባደርግ እፎይ ይላለሁ፣ እረፍት አገኛለሁ። ግን ደግሞ እህት አለኝ፣ እናት አለችኝ አይደል? እንደ ወንድ አስቤ እቺ ልጅ እንዳትሞት በቻልኩት አቅም ልሞክር። እሷን የምትሞተውም የማትሞተውም በፈጣሪ ፍቃድ ነው። ነገር ግን እኔ በራሴ ሰበቡን ለማድረስ ስለፈለግኩ ነው እንጂ እሷ ቤት የምሄደው ምንም አይነት ምክንያት የለኝም። እና ውድ ተመልካቾች በቃ በድጋሚ የምነግራችሁ ለዚች ልጅ ምንም አይነት ቦታ የለኝም። ቅንጣት ታክል ውስጤ ላይ ስሜትም የለም። ይሄ ደግሞ ቤዛ አንቺም ካየሽ ይህን ቪዲዮ በፈጣሪ ስም እምልልሻለሁ፣ ምንም አይነት ስሜት ላንቺ የለኝም፣ ሊኖረኝም አይችልም። መቼም ልወድሽ አልችልም። ያ ብቻ አይደለም፣ እንደዚህ የምትነኪ ነገሮች ሳይቀሩ ይቀፈኛል። እንድትነኪኝም አልፈልግም። ከዚህ በኋላ ደግሞ ተመልካቾች መቼም ቢሆን እሷ ቤት አልሄድም። ይህን እንድታውቁልኝ እፈልጋለሁ። መቼም ቢሆን ሊሄድ አልችልም። መቼም ደግሞ ልጅቷን አላገኛትም። ይህን እንዳደርግ የምትፈልጉ ከሆነ መቼም መቼም ላገኛት አልሄድም። ምክንያቱም አሁን ካለችበት ነገር እየወጣች ነው። ስለዚህ ከዚህ በኋላ እሷን የማገኝበት ምንም አይነት ምክንያት የለም፣ አልሄድም። ይሄን እወቁልኝ ለማለት ፈልጌ ነው። እኔ በልቤ ውስጥ መቼም ቢሆን ልትገባ አትችልም፣ ምንም ነገርም የለም። ውድ ቤተሰቦቼ ይሄ ነው እውነታው። እና ደግሞ ለጻፋችሁልኝ ለሁሉም ነገር አመሰግናለሁ፣ ለምክራችሁም። ምናልባት መመላለሴ ልክ አልነበር ሊሆን ይችላል። በአንድ በኩልም ደግሞ እኔ ሳስበው ልክ ሆኖም እዛ ተገኝቼ ሊሆን ይችላል። ሆኖም ግን እናንተን የሚደብራችሁን ነገር ስላደረኩኝ በጣም ይቅርታ፣ ከልቤ ይቅርታ ጠይቃችኋለሁ። ከዚህ በኋላ ግን እንደዚህ አይነት ቦታ አልገኝም ማለት ነው። ውድ ቤተሰቦች መቼም ቢሆን ልገኝ አልችልም። እንግዲህ ውድ ተመልካቾች ከዚህ ርዕስ እንውጣና ሌላ አንድ አዲስ ፕሮግራም ጀምሬያለሁ። ያ ፕሮግራም ደግሞ ምንድነው? አስታራቂው ወይም ደግሞ ሽምግልና የተሰኘ ፕሮግራም ነው ማለት ነው። ይሄ ፕሮግራም ምንድነው? ብዙ ጊዜ የምታውቁኝ ነገሮችን ማለት ሚስት በባሏ ላይ ወይንም ደግሞ ሌላ መጥፎ ነገሮች ሲሰሩ እናንተን ያስተምራሉ ብለን የምናስባቸውን ነገሮች በአጠቃላይ እነሱን ማጋለጥ፣ እንደዚሁም እናንተ ትምህርት እንድታገኙበት ደግሞ ለእናንተ በቪዲዮ መልክ እንድታዩት ማድረግ ነበረ ውድ ቤተሰቦች። አሁን ላይ ግን በአዲስ ፕሮግራም መጥቻለሁ ልላችሁ እወዳለሁ። ምንድነው? ሽምግልና ወይም አስታራቂ የተሰኘው ፕሮግራማችን ነው ማለት ነው። ይሄ ፕሮግራም ዋናው ዓላማ ብዙዎቻችን ቤት ላይ ያለ ነገር ነው። ብዙ ሰዎች በውርስ ይጣላሉ፣ በተለያየ ነገር ባልና ሚስት ይጣላሉ፣ ቃል ንብረት ሊከፋፈሉ ይላሉ ምናምን። ነገር ግን አሁን ይህን ፕሮግራም የከፈትንበት ምክንያት ምንድን ነው? ለምሳሌ ሁለት ወገኖች ሊጣሉ ይችላሉ። ባልና ሚስት ሊጣሉ ይችላሉ። በዛ ሰዓት ላይ ግን ልጅ ካለ ልጅ እናትና አባቱ እንዲጣሉ አይፈልግም። የሆነ ሽምግልና ወይም ደግሞ የሆነ አካል መጥቶ እንዲያስታርቁለት ይፈልጋል ቤተሰቦቹን። በዛ ሰዓት ላይ የእኛን contact አስቀምጠን እኛም መጥራት ይችላል ማለት ነው። እኛ የምንመጣው ግን ትላልቅ ሽማግሌዎችን ይዘን በእነሱ መልኩ በደንብ ልምድ ያላቸው ሰዎችን ይዘን ሄደን በእነሱ በኩል ስምምነት እንዲያደርጉና ወደ ነበር ህይወታቸው እንዲመለሱ፣ በውርስም በኩል ከሆነ ደግሞ መጥፎ ነገር ውስጥ ህይወት መጠፋፋት ውስጥ ምናምን ሳይገቡ እነዚህ ሽማግሌዎች ይዘን ሄደን ለማስታረቅ በቻልነው አቅም እንደዚህ አይነት ነገሮችን እርቅ ለማውረድ ጥልን ለማጥፋት በቻልነው አቅም ባለ የእጃችንን አሻራ እናስቀምጣለን ማለት ነው። ውድ ቤተሰቦች በፕሮግራማችን እንግዲህ ሁላችሁም እንደምትማሩበት አንጠራጠርም። አዲሱ ፕሮግራማችን ሽምግልና የተሰኘ ፕሮግራማችን ይዘንላችሁ እንቀርባለን ማለት ነው። ውድ ቤተሰቦች ላደረጋችሁልኝ ምክር በአጠቃላይ ሁሉንም አመሰግናችኋለሁ ማለት ነው። ውድ ቤተሰቦቻችን በድጋሚ አሁንም ከልብ አመሰግናለሁ። ወደኋላ ልመለስና አሁንም በድጋሚ ልንገራችሁ፣ ከዚህ በኋላ እዚች ልጅ ቤት አልሄድም፣ ላያትም አልፈልግም። በድጋሚ እንደዚህ አይነት ቦታም ላይ አታገኙኝም። ልክ መስሎ ስለታየኝ ነው ያደረግኩት። ነገር ግን ምንም አይነት የፍቅር ስሜትም የለኝም፣ ሊኖረኝም አይችልም፣ ልወዳትም አልችልም። ሴት ልጅ እንደዛ እየሆነች እያየሁ ብናደር ነው እንጂ ምንም አይነት ፍቅር ሊኖረኝ አይችልም። ግዴታ ሆኖብኝ ነው እንጂ ውስጤ እንዴት እንደሚናደድ እኔና ፈጣሪ ብቻ ነን የምናውቀው። ግን ያስቀመጣችሁልኝ comment ደግሞ እኔን እንድማርበት አድርጎኛል። ሁለተኛ ደግሞ መሆንም ያለበት ነገር ነው፣ መሆን ያለበት ነገር ነው። አሁን ይቺ ልጅ ካለችበት ነገር እየተመለሰች ስለሆነ የኔ እዛ መሄድ አስፈላጊ አይደለም። ከዚህ በኋላ እንደዚህ አይነት ቦታ አታገኙኝም። ቤዛም ላንቺ አንድ መልእክት ላስተላልፍልሽ፣ ማለት ከዚህ በኋላ ቤትሽ አልመጣም። ሁለተኛ block አደርገዋለሁ ቁጥርሽን። ከዚህ በኋላ ልንገናኝ አንችልም። በዚህ ቁጥር በምታውቂው ቁጥርም ልታገኘኝ አትችልም። መጀመሪያ እህቷ ይቅርታ ልጠይቅሽ እፈልጋለሁ። ነገር ግን እህትሽ ደግሞ ወደ ነበረችበት ቦታ እየተመለሰች ነው። ለእኔም አደጋ ነው። እስካሁን ድረስ ደግሞ ጊዜን እያባከንኩ ሄጃለሁ፣ የአቅሜን ሞክሬያለሁኝ። በዚህም እንዳልተከፋሽብኝ አልጠራጠርም። እህትሽ አሁን ወዳለችበት እየተመለሰች ስለሆነ ቀርበሻት ከዛ ካለችበት አዘቅት ወይም ደግሞ መጥፎ ነገር ውስጥ እንድትወጣ በቻልሽው አቅም አግዣት። አሁን ላይ የተሻለ ሁኔታ ላይ ስለምትገኝ አንቺንም የማትሰማበት ምክንያት የለም። እንደ እህት እየተረዳሻት ማለት ነው። ለቤዛ ደግሞ ከዚህ እስከ ዛሬ ድረስ ተገናኝተናል፣ አግኝቼሻለሁኝ አይደለ? ያስቀየምኩሽ ነገር ካለ ይቅርታ። ነገር ግን አንቺ የምትኖሪላቸው ሰዎች መኖር አለባቸው። እኔን አሁን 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 ለገና ለገና ላገኘሁት ሰው ወድጄሃለሁ ብለሽ በዛ ደረጃ ዋጋ መክፈል አይጠበቅብሽም። አንቺ ነገ ጧት ልጅ ነሽ፣ የራስሽ ህይወት ይኖርሻል። ገባሽ? ሌላው ቢቀር ለእህትሽ ልትኖሪላት ይገባል። ለአንድ ወንድ ተብሎ በዚህ ደረጃ እንደዚህ መሆን ይሄ ውርደት ነው። የምር ነው የምልሽ። ብዙ ነገር የሚገባሽ ልጅ ነሽ አንቺ እና እባክሽ ከዚህ በኋላ እንደዚህ አይነት ነገር ውስጥ አትግቢ። አየሽ፣ እኔንም ህይወት እያመሰቃቀልሽብኝ ነው ያለሽው። ህይወቴን እያበላሸሽብኝ ነው ያለሽው። እኔ ያለ ፍላጎቴ ነው ቤትሽ ስመላለስ የነበረው። ለአንቺ ምንም አይነት ቦታ የለኝም። ለአንቺ ምንም አይነት ፍቅር የለኝም። ስሜትም ኖሮኝ አያውቅም። እንዲኖረኝም ደግሞ አልፈልግም። አይደለም እንዲኖረኝ እዛ ቤትም መምጣት አልፈልግም። ከአንድ ጊዜ በላይ መሄድ አልፈለግኩም። ግዴታ ሆነብኝ፣ ያስፈራራሽኝ ነበር። ለዛ ነው። ከዚህ በኋላ ግን ቤትሽ አልመጣም። አንቺ እንደምትረጋጊ ተስፋ አደርጋለሁኝ። ከዚህ በኋላ በምታውቂው ቁጥር ደግሞ ልታገኝኝም አትችይም። ከዚህ በኋላ በምንም ነገር አንገናኝም ማለት ነው። ሰላም ሁነሽ እንደምትኖሪ እንደዚሁም ደግሞ በትክክል ትምህርትሽን ቀጥለሽ እህትሽ እንደምትፈልገው አንቺም ደግሞ የራስሽ አላማ ኑሮሽ ስኬትሽና አላማሽ ላይ ግብሽ ላይ እንደምትደርሽ አልጠራጠርም። ከዚህ በኋላ ተመልካች ያላችሁኝን ነገር በአጠቃላይ የምተገብረው ይሆናል ማለት ነው። ውድ ቤተሰቦቼ ከልብ ሁላችሁንም አመሰግናለሁ፣ እወዳችኋለሁ። እንግዲህ በአዲስ ፕሮግራሜ እንገናኛለን ማለት ነው። ውድ ቤተሰቦች እንግዲህ እስካሁን ለቆየነው ቆይታ በድጋሚ ያስቀየምኳችሁ ሁላችሁንም በጣም ከልቤ ይቅርታ ጠይቃለሁ። ምክንያቱም እናንተ ለእኔ ካላችሁ ትልቅ ክብር የተነሳ ስለሆነ እንደዛ ያላችሁኝ፣ እኔም ደግሞ ለእኔ ትልቅ ክብር ላላቸው ሰዎች በምንም ነገር እንዲቀየሙብኝ አልፈልግም። ሁላችሁንም ከልብ እወዳችኋለሁ፣ አከብራችኋለሁ። በጣም ይቅርታ ጠይቃለሁኝ። ቆም ልበልና እንግዲህ ያው በአዲስ ፕሮግራም እንገናኛለን። እንግዲህ የነበረን ቆይታ ይሄን ይመስላል። እናንተን የሚያስተምሩ ቻናሎች እንደዚሁም ደግሞ አዳዲስ ፕሮግራሞችን ይዘንላችሁ እንቀርባለን ማለት ነው።
እንግዲህ ያው ለወዳጅ አጋራችሁ share ማድረግ፣ ቪዲዮ like ማድረግ እንዳይረሳ። ውድ ቤተሰቦቻችን ለሁላችሁም መልካም ቆይታ ይሁንላችሁ፣ መልካም ጊዜ ይሁንላችሁ ተመልካቾች።